ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። እንግዲህ እስካሁን የነበረን ቆይታ ብዙ የተማርንበት፣ ብዙ የተጠቀምንበትና የተደሰትንበት ያዝናናችሁ ይመስለኛል። አሁን ወደ ማጠቃለያው መሄድ የግድ ሆኖብን እንጂ ባናጠቃለል ደስ ይለን ነበረ። ነገር ግን አሁን እንግዲህ ማጠቃለያ እንዳልኳቸው የግድ በመሆኑ የተነሳ አጫጭር መልእክቶችን ሰጥተውን ወደ ማጠቃለያ እንሄዳለን። ለሁሉም እንግዲህ አንዳንድ ደቂቃ ወይም ከአንድ ደቂቃ ያነሰ እድሎችን በመስጠት ወደ ማጠቃለሉ እንሄዳለን። እናንተ ከሌሎቹ በተለየ መልኩ ወይም ይህን አጋጣሚ ካገኙት በተመሳሳይ መልኩ እዚህም ሆናችሁ ከሀገር ውጭም በመሆን ብዙ አይነት ገጠመኞች፣ ብዙ አይነት የዳዕዋም ይሁን የመማር የማስተማር ሂደት ብዙ ልምድ የተለዋወጣችሁበት አጋጣሚ የሰፋ ነውና ሄዳችሁ ባላችሁበት ሀገር ከተማራችሁ በኋላ ስትመለሱ የነበረው የዳዕዋ ሂደት ምንድን ነው? ለዱዓቶችም ይሁን እዚህ ለሚገኙ ወንድሞች እንደዚሁም እህቶች በዳዕዋ መስክ ላይ ለሚሳተፉ የምትሰጧቸው አጫጭር ምክሮችን እንፈልጋለን። እንግዲህ ሰፊ ምክሮች ወይም ሰፊ ጥቆማዎችና የመሳሰሉት በተለያዩ መድረኮች የበለጠ የምትገልጹበት አጋጣሚ ይመቻቻል ኢንሻአላህ። ያንን ትጠቀማላችሁ። አሁን ግን አጫጭርና ወሳኝ የምትሏቸውን መልእክቶች በማስተላለፍ ወደ ፕሮግራማችን ማገባደድ እንሻገር።
ጠይብ ቢስሚላህ። ያው ጃሚዓ ተምረህ በምትመለስበት ጊዜ ከጃሚዓ ብዙ የምትወስዳቸው ቁም ነገሮች፣ ልምዶች አሉ እና በይበልጥ አንዳንድ ተማሪዎች እዛ በደንብ ተምረው ምን ብለው እዚህ ሲመጡ ያው የተማሩት የኢስላሚክ ትምህርት ሆኖ ሳለ ሌላ ነገር ውስጥ ገብተው ይሄ ሙራጃውን ሁሉን ነገር የረሱና ተራ የቢሮ ሰራተኛ ሆነው የሚቀሩበት ሁኔታ አለ ማለት ነው። አስለም ሚንሃውም ሲሰጥ ስኮላሩም ሲሰጥ በዋነኝነት ምንድነው እዛ ተምረው ከዛ ወደ ሀገራቸው ሲመለሱ እንዲያስተምሩ እንዲቀይሩ ማለት ነው። አንድ ሰው ምናልባት አስተማሪ ሲሆን ዳዕዋ ላይ ሲሆን የሚያገኘው ገቢ ትንሽ ሊሆን ይችላል። ግን ሰዎች ላይ የሚያሳድረው ጥሎት የሚያልፈው አሻራ በጣም ከፍተኛ ነው። ስለዚህ የሆነ ለትንሽ የሆነች ገንዘብ ብሎ ተራ ሰው ሆኖ መኖር የለበትም ነው የምለው።
ብስሚላህ። እኔ ምናልባት በሱ ባለው ላይ የምጨምረው ነገር ቢኖር አንዳንድ ጣሊበል ዒልሞች ኢልቲሐቅ ጃሚዓት ይሞክራሉ። ያንኑ እየሞከሩ በየአመቱ ጊዜያቸው እድሜያቸው ያልፋል እና ምንም ነገር ሳይጠቀሙ እድሜያቸውን በማይሆን ነገር ያሳልፋሉ። ይህ ተገቢ አይደለም። ኢልም የሚፈለገው ኢልሙ ነው እንጂ ቦታው አይደለም። ኢልም የሚማርበት ቦታ ስላልሆነ የትም ቦታ ላይ ቢሆን ኢልምን ባገኘበት ቦታ ላይ ያንን ፉርሳውን ተጠቅሞ ኢልምን መማር ተገቢ ነው እላለሁ። በተቻለ መጠን ደግሞ እድሉን የሚያገኙ ሰዎች ጃሚያዎች ላይ ምናምን በሚሆኑበት ሰዓት ከጃሚያ ከፈተና ብቻ ለማለፍ ሳይሆን በተቻለ መጠን ራስን ለመለወጥ በሚል ጊዜያቸውን በመጠቀም በአግባቡ እንዲጠቀሙ ነው ምለው። አገር ውስጥ ያንን እድል ያላገኘው እዚሁ ባለበት አገር ውስጥም ቢሆን በደንብ መጠቀም አለበት ነው ምለው። ወሳኙ የሰውየው ጥረትና ኢልም ማግኘት መለወጡ እንጂ ኢልም ያገኘበት ቦታ አይደለም የሚታየው። ስለዚህ ይህንን አውቆ ተረድቶ ሰው ቦታውን ጊዜውን በጊዜው እንዲጠቀም ነው ምለው። አላሁ አዕለም።
ሐቂቃ ያው አጭር ነው ጊዜው። ከዛ አንፃር ሁለት መልእክቶች ነው የሚኖሩት። አንደኛው ምንድነው ከጃሚዓ መውጣት ወይም ተምሮ መውጣት ማለት ለዒልም ተነሳሽነት ማግኘት ነው። ማነው አንድ ትዝ የሚለኝ ሼክ ባዝን ጠይቀዋቸው ነበረ። ከጃሚዓ ሲወጡ ያው ጠለበል ዒልም የሚያቆሙ ሰዎች እንዴት ናቸው ሲባሉ هذا كمن وقف عند باب العلم ثم انصرف يعني أو ثم رجع يعني ደርሶ ባብ ላይ ደርሶ በር ላይ ደርሶ እንደተመለሰ ሰው ነው አሉ። ስለዚህ እዚህ ጋር ለዒልም አንድን ሰው ሊያበቁ የሚችሉ መንገዶች በደንብ ከተገለጸለት በኋላ ሰው ከዛ በኋላ ነው ብዙ መማር መልፋት የሚኖርበት። በእርግጥ ከዳዕዋ ጋር ከኑሮ ጋር ከራስን ከመቻል ጋር ከተለያዩ ነገሮች ጋር ብዙ ከባድ ስዑባትና አስቸጋሪ ነገሮች ቢኖሩም በተቻለ መጠን ግን ሰው ጊዜውን ተጠቅሞ ለመማር አሁንም ለመማር ነው መልፋት ያለብን ማለት ነው። ይሄ ካለው አንዱ ትልቅ ችግር ማህበረሰቡ ያለው እይታ በራሱ አንድን ሰው እንዳይማር ያደርጋል። ሁል ጊዜ ሰዎችን ከመሰቃቀልና አዋቂ አድርጎ ማሰብ ምናምን ሰው ራሱን ዝቅ አድርጎ እንዳይማር ያደርገዋል። ሁለተኛ እንደዚሁ የማይችለውንና የማያውቀውን ነገር እንደ አዋቂ ሆኖ ለመቅረብ ይሞክራል ማለት ነው። ስለዚህ ከዚህ ሁላ መጠንቀቅ ያስፈልጋል። ሌላው ሁለተኛው ምንድነው? ወንድሞቻችን እንዳሉት ይህንን የውጭ ሄዶ የመማር እድል ያላገኘ ሰው በአሁን ጊዜ በጣም እንደው አላህ Subhanahu Wa Ta'ala ከሰጠን ኒዓሞች የተለያዩ የተቀዱ ካሴቶችንና ኦዲዮችን እናገኛለን። እነዚህን ኦዲዮዎች በቀላሉ በአሁን የፈለገውን ሼህ እንደዚህ ኦዲዮ ማግኘት ይችላል ማለት ነው። ስለዚህ እነዚህን ሙቱኖች መቅራትና በተቀዳ ካሴት መማር በጣም በጣም ጠቃሚ ነው ብዬ አስባለሁ። በተቻለ መጠን ለዚህ ሙርሺድ የሆነ ሰው ያስፈልጋል። ጠለበተል ዒልምን በማማከር የትኛውን ቀድሜ ልማር የሚሉትን ቅደም ተከተሎች እያማከረ በእነዚህ ቢጠቀም ትልቅ ደረጃ መድረስ ይቻላል ብዬ አስባለሁ። አላሁ አዕለም።
በዒልም ደረጃ ላይ ወንድሞቻችን ጠቅሰውታል። ነገር ግን ዋናው ማትኮር ያለብን ይህንን ዒልምን የምሰበስበውና የምማረው አላማው ምንድን ነው የሚለው ውስጣችን ማትኮር አለበት ማለት ነው። ይህንን ዒልም የምንማረው ፊደል ለመሰብሰብና ወይም ቃላት ለማሳመር አይደለም። ነገር ግን የአላህ ስብሓነሁ ወተዓላ ረሕመትና የአላህ ስብሓነሁ ወተዓላ እዝነትን ለማግኘት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት لأن يهدي الله بك رجلا واحدا خير لك من حمر النعم ብለዋል። ስለዚህ ሰው ልጅ ተምሮ ወንድሞቻችን እንዳሉት ዒልሙም ለመጨመር እየተጣጣረ ንያውን ግን ማስተካከል አለበት። ንያውን እያስተካከለ የአላህን ስብሓነሁ ወተዓላ ረሕመትን ለማግኘት ህብረተሰቡን ብዙ ህብረተሰብ ላይ ብትመለከት ብዙ ስህተቶች ትመለከታለህ። በዲን ዙሪያ ላይ ምንም የማያውቁት አንዳንዶች ወላሂ ሐቂቃ ዝቅተኛ ሆነን የምናስበውን እውቀት ያልተረዱት አካሎች አሉ ማለት ነው። ስለዚህ እነዚህን አካሎችን ወደ ሂዳያ ወደ ትክክለኛው መስመር ለማስያዝ ለማስጨበጥ ከተማረ አካል ይሄ ሁሉ ኃላፊነት ይጠበቅበታል ማለት ነው። ለራሱም ለአኼራውም ለዱንያም እንደዛውም ቀብር ውስጥ የሚጠቅመው ይሄ ዕልም ነው። ስለዚህ ንያችን አስተካክለን የአላህን ስብሓነሁ ወተዓላ ረሕመትን ለማግኘት መጣጠር አለብን። بهذا القدر نكتفي. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
ጀዛኩም ላሁ ኸይር ባረከላሁ ፊኩም። እንግዲህ ከኛ ጋር የነበረው ቆይታ በእንደዚህ አይነት መልኩ ነበረ። በጣም የሚያስደስት ባያልቅና ባይቋረጥ ደስ ይለን ነበር። ነገር ግን የሰዓትና የጊዜ ጉዳይ ሆኖ መቀጠል አንችልምና በመጨረሻም የዚህ ጀልሳ ወይም የዚህ ውይይታችን መዝጊያ የሚሆነው በመሀላችን ሼክ ኢልያስ አሕመድ ተሰይመዋልና እንግዲህ እዚህ መጥተው ለጃሚዓ መግባት አዲስ ለሚፈልጉ ተማሪዎች እንደዚሁም ትምህርት ላይ ያሉ ከተማሩና ከተመረቁ በኋላ ደግሞ የዳዕዋ መስክ ላይ ላሉና ለተለያዩ ክፍሎች የሚለግሱንን ምክር በመስማት ኢንሻአላህ እናጠቃልላለን። فليتفضل مشكورا ومأجورا.
حياكم الله. السلام عليكم.
حياكم الله። تفضل تفضل።
حياكم الله. كيف الحال؟ شكرا.
أهلا وسهلا ومرحبا بك شيخنا.
أهلا بك. እንዴት ናቸው? ሰላም ናቸው?
الله يبارك.
حياكم الله جميعا. طيب، الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين، أما بعد። በቅድሚያ እንደዚህ አይነት የትምህርት እድል አግኝተው ከሀገር ውጭ ለሚወጡ ተማሪዎች የምንሰጠው ምክር ጊዜን በአግባቡ መጠቀም ነው። ትልቁ በእንዲህ አይነት ሁኔታ ላይ ተማሪዎች ሊያተኩሩበት የሚገባው አስኳል የሚባለው ቁም ነገር ያው ጊዜን በአግባቡ መጠቀም ነው። ይህን የምንልበት ምክንያት አንደኛ ብዙዎች እዚያ የሄዱበትን አገር ጥለው የተሰደዱበትን ከቤተሰብ እና ከጓደኞች የራቁበትን ዓላማ ከጊዜም በኋላ ቢሆን በመዘንጋት በማይገባ ሁኔታ ጊዜያቸውን ሊያጠፉ ይችላሉ። በተለይ ደግሞ ከሀገር በሚወጡበት አጋጣሚ አዳዲስ ነገሮች ያጋጥሟቸዋል እና በእነዚህ አዳዲስ ነገሮች ተውጠውና ለነሱ አላግባብ የሆነ ትኩረት ሰጥተው ከዚያ በኋላ ምናልባት በእውቀት መፈለግ ላይ የነበራቸው ፍላጎትና ዋነኛው ትልቁ ትኩረት ራሱ ቀንሶ እየመነመነ መጨረሻ ላይ ሊጠፋም የሚችልበት ሁኔታ አለ። እና ይህን ስንል ግን ማወቅ የሚገባን ውስን ነጥቦች አሉ። የመጀመሪያው ነጥብ እውቀትን መቅሰም የሚቻለው በብዙ መንገዶች ነው። በዋነኝነት አስተማሪ ጋር ተቀምጠው ከዚያ አስተማሪ የሚሰጠውን ትምህርት በመቀበልና ያንን ደግሞ ደግሞ በማጥናት ነው። እና ይህ ግን አንድ መንገድ ነው። ይህን በተመለከተ ያው ሰፊ ማብራሪያ ሊያስፈልግ ይችላል፣ ግን ከሰዓት አንጻር እናሳጥረዋለን። ግን ይህ አንድ መንገድ ሆኖ ሳለ ከዚህ ውጭ ደግሞ መጽሐፍትን በማንበብ ትምህርት ቤት ውስጥ ከሚሰጡ ትምህርቶች ጋራ አብረው የሚሄዱ ሌሎች ዑለማዎች ያስተማሯቸውን ትምህርቶችና ዘርፎችን የተቀዱ ትምህርቶችን እንደዚሁ በማድመጥና ያንን ደግሞ ደጋግሞ በማጥናት እውቀት ይገኛል። እና እነዚህ ነገሮች ካልተጣመሩ በስተቀር አንድ ሰው ከሌሎች ጓደኞቹ የተለየ የእውቀት ደረጃ ኖሮት ሊጠቀም አይችልም። እና አንዳንድ ጊዜ በአልጃሚዓ ለምሳሌ ወይም ደግሞ እንዲህ መሰል የሆኑ የትምህርት ማዕከላት የሚሰጡ ትምህርቶች በተለመደው መልኩ ዑለማዎች የሚያስቀምጡትን የእውቀት እርከን ወይም ቅደም ተከተል የጠበቁ ላይሆኑ ይችላሉ። እና እነዚህ በብዛት ተቃፋ እንዲህ ጥቅል የሆነ እውቀትን ወይም ደግሞ ስለ ኢስላም ዘርፎች የተወሰኑ እውቀት ዘርፎችን ሰዎች በቃ ቀነጫጭበው እንዲወስዱ ብቻ የተዘጋጁ ሊሆን ይችላሉ። ይህና አንድ ሰው በደንብ በተጣራ መልኩ ከታች ጀምሮ በተእሲል እውቀትን እየቀሰመ እያሻሻለ ከዚያ በኋላ እየሸመደደ መሸምደድ የሚገባውን እየሸመደደ ከዚያም ባለፈ መልኩ እያጠና የሚያገኘው እውቀት ይለያያሉ። እና ብዙ ጊዜ በጃሚዓ ወይም በመሰል የትምህርት ማዕከላት የሚሰጡትን እውቀቶች ላይ ብቻ እንደዚህ አይነት እውቀቶች ላይ ብቻ የተመረኮዘ ሰው እንዲሁ ሰቃፋ ዓማ ጥቅል የሆነ ግንዛቤ ይዞ ነው የሚወጣው። በዚህም ላይ ደግሞ ያንን ራሱ ካላጠናከረው በብዛት ይረሳል። እና እንደ ምሳሌ በፊቅህ ላይ የሆነ መትን እየተማሩ ከዛ በኋላ ያንን ሲጨርሱ ሌሎች መትኖችን እንዲሁ ከፍ እያሉ እየተማሩና እያጠኑ አይደለም በብዛት እውቀትን የሚቀስሙት። ግን በአንድ ጊዜ በእያንዳንዱ ርዕስ ላይ ያለው ውዝግብ የዑለማዎች አቅዋል በአጠቃላይ ይሰጠዋል ኒቃሹ። እና ይህንን ሲሰማ እና ሲማር ለመጀመሪያ ጊዜ ብዙ ነገሮችን ያወቀ ይመስለዋል። በእርግጥ ብዙ ነገር ነው። በተለይ ደግሞ ለፈተና አጥንቶ ሲዘጋጅ ማሻአላህ ትልቅ ዓሊም የሆነ ሊመስለው ራሱ ይችላል። ከዛ በኋላ ግን ከሳምንት በኋላ ሌላ ደግሞ ትምህርት ፈተና ስለሚኖር ለዛ ጥናት ሲዘጋጅ የመጀመሪያውን ያስረሳዋል ማለት ነው፣ ይተናል። እና ይሄ ራሱ አንድ ትልቅ ችግር ነው። እና ያ እንዳይሆን ምንም እንኳን ያው አሁን እንዳልኩት የጃሚዓ ትምህርት በዚህ መልኩ የተዘጋጀ ቢሆንም ግን ጎን ለጎን ደግሞ በጃሚዓ ከሚቀስማቸው ትምህርቶች ጋር አብሮ የሚሄዱ ትምህርቶችን ሌሎች ጋር እንደዚሁ በቅደም ተከተል ለመማር ምናልባት እሱ ያጓደለው መሰረታዊ የሆነ በዚያ ዘርፍ ላይ ያልተማረው ነገር ካለ ያንን እያሟላ መሄድ ይኖርበታል። እና ይሄ ምናልባት አንዳንዶችን ሊያሳፍር ይችላል። ለምን ትላልቅ ርዕሶችን እያነሱ በጃሚዓ ትምህርት ላይ የዑለማዎችን ውዝግቦችን እያነሱ ይህ ነው ራጂሕ፣ ይህ ነው መርጁሕ እያሉ እንደ ፈራጅ ይህን ነገር ሲያነሱ ትልቅ ደረጃ ላይ የደረሰ ይመስለውና ከዛ በታች ያሉትን መሰረታዊ የሆኑ ምናልባት ያላሟላቸው ነገሮች ሊረሳ ይችላል። እና ያ እንዳይሆን ራስን ማነጽ በጣም ተገቢ ነው ማለት ነው። ይሄ ሁሉ እንግዲህ ቅድም ወዳልነው ጊዜን በአግባቡ መጠቀም ወደሚለው ቁም ነገር የሚመለስ ነው ማለት ነው። ከዚህ ባሻገር ደግሞ በዚህ መልኩ የጃሚዓ ወይም ደግሞ የእውቀት ፍለጋ ህይወቱን አንድ ሰው ካገባደደ በኋላ፣ ማለት ማገባደድ ሲባል በአንድ ማዕከል ወይ ትምህርት ቤት ውስጥ ያለውን ቆይታ ካገባደደ በኋላ ለማለት እንጂ እውቀት ሁሌም ቢሆን የሚጠገብ አይደለም፣ የሚያልቅም ነገር አይደለም። ግን ከአንድ ማዕከል ከተመረቀ በኋላ አንድ ሰው በቃ ተምሯል፣ ጨርሷል፣ አለቀ ተብሎ የሚዘጋ ፋይል አይደለም። እንዲያውም በተቻለ አቅም ሁልጊዜ ይህንን ነገር በልብ ውስጥ ይበልጥ እንዲለማ ለማድረግ ሙራጃ ማድረግ አለበት። ዒልም ይረሳል፣ የታወቀ ነገር ነው። ማንም ሰው የፈለገ ያህል ነገሮችን ቢሸመድድ ለተወሰኑ ጊዜያት ሐታ ለወራት ራሱ ቢተው በራሱ ላይ ትልቅ ለውጥ ነው የሚያየው። በእንዲህ መልኩ ከዒልም ጋር ያለው ትስስር በጣም ላልተው ወደ ሌላ የህይወት ዘርፍ ከገባ ደግሞ ይሄ በጣም በግልጽ መልኩ የሚስተዋል ነው። ብዙ እንዲህ አይነት ሁኔታ ላይ ያሉ ሰዎችን ማስተዋል ይቻላል ማለት ነው። እና ከዒልም ጋር
ሳናቋርጥ ያው ወሬያችን እንትን ነበረ መጀመሪያና በዚሁ ጋር ስለ ሕፍዙል ሙቱን በተመለከተ ያው ብዙ ሰዎች መጀመሪያ አካባቢ ላይ ነሽጠው ብዙ ይሐፍዛሉ፣ ከዛ ደግሞ ይረሱታል።
አይዋ ሰሒህ
ዒልምን ضبط ከማድረግ አንጻር ምን ያህል ጥቅም አላቸው የሚለውን በዚህ ቢዳሰሱ።
ናም፣ መትኖችን፣ መትን እንግዲህ የሚባለው ያው በእያንዳንዱ የእውቀት ዘርፍ ላይ የሚዘጋጁ አጫጭር መጽሐፎች ናቸው እና ዑለማዎች ከድሮም ጀምሮ እነዚህን በተቻለ አቅም በቃል መሸምደድን ይመክራሉ። እና አንደኛው ሰዎች ይህንን ለማድረግ እንዳይነሳሱ የሚያደርጋቸው መትኖችን የመሸምደድን ጥቅም አለማወቃቸው ነው። እና ምን ጥቅም አለው ብለው ያስባሉ። ትላልቅ ርዕሶችን እሱ እያነሳ በዚያ ጉዳይ ላይ ያው ፈተና ሲደርስ እያጠና ብዙ ያወቀ ስለሚመስለው እነኚህ ነገሮች ተራ ነገሮች ይመስሉታል። ግን እንደሚታወቀው በአእምሮ ውስጥ ለረጅም ጊዜ ዘልቆ የሚቆየው የተሸመደደ ነገር ነው እንጂ እንዲሁ የተነበበ ነገር ብቻ አይደለም። እና ከአንዳንድ መሻይኾች مثل ሼክ ኢብን ዑሰይሚን ከተወሩ አባባሎች መካከል قرأنا كثيرا ولم يبق معنا إلا ما حفظنا፣ ብዙ ነገር አንብበናል፣ ግን በልቦናችን የቀረው ከኛ ጋር እስከ መጨረሻው አብሮን የዘለቀው የሸመደድነው ነገር ነው ይላሉ። እና ግን አንድ መታወቅ ያለበት ነገር እነዚህ አጫጭር ነገሮችን ስንሸመድድ እነሱን ብቻ አይደለም አብረን የምንሸመድደው፣ ማለት ብቻ ይሄንን አጭር መልእክት ብቻ አይደለም እኛ የያዝነው ማለት ነው። ለምን ያንን የሸመደድነው መትን በሸርሖች አማካኝነት እናጠናዋለን። ዓሊም ሲያብራራው እሱን እንከታተላለን። ከዛ የዛ ሸርሕ ደግሞ ሌላ ሓሽያ ወይ ደግሞ ማብራሪያ ስለሚኖር ያንን ሰፋ ባለመልኩ እንገነዘበዋለን። እና ያንን ከተገነዘብን ደግሞ ልክ ይሄ መትኑ እንደ ፈህረሳ ነገር ይሆናል። በቃ ማውጫ ነው ላንተ ማለት ነው። እና ቃላቱን በዚያ መልኩ ሸመደድከው እንጂ ከቃላቱ ጋር አብሮ የሚመጡ መልእክቶችም አብሮ ተሸምድደዋል ማለት ነው። መፍሁም አለው። አዎ፣ ልክ ኸሪጠ ذهنية እንደሚባለው ማለት ነው። እና መፍሁም አለው፣ መንጡቅ አለው። አንዱ ማለት ቀጥታ መልእክት አለው በተዘዋዋሪ። በተለይ መትን ከሆነ ደግሞ እንደሚታወቀው በጥንቃቄ የሚጻፍ ነገር ነው። ዑለማዎች መትን ፊቅህም ይሁን ሌላ ርዕስ ላይ ሲጽፉ በጥንቃቄ ነው። መፍሁሙ ራሱ መልእክት አለው። በተለምዶ ያው የሰው ንግግር ሙሕከም እንደ አላህ እንደ መልእክተኛው ንግግር አይደለም። ግን በተቻለ አቅም አጫጭር ነገሮችን ሲያዘጋጁ ይህ ነገር ለምሳሌ እንዲህ ከሆነ ብለው ቀይድ ሲጠቅስልህ ማለት ነው። እንዲህ ከሆነ አይቻልም ሲል ካልሆነ ግን ይቻላል የሚለውን የሚያመለክት ነው የሚሆነው ማለት ነው። እና በተዘዋዋሪ የሚያመለክቱት መልእክቶች አሉ። ከዚያ ጋር ተያይዘው አንተ ሸርሕ ስታነብ፣ ይህንን ነገር ስትሸመድ፣ ስታጠናው፣ ስታስተምረው አብሮ በአእምሮ ውስጥ የሚሰርጽ መልእክት አለና ይሄ ሁሉ ነገር እጅግ አስፈላጊ በመሆኑ ነው ዑለማዎች ከድሮ ጀምሮ እንዲህ አይነት መስክ ላይ ፉኑኖችን በደንብ ضبط ለማድረግ መትኖችን መሐፈዝ መትኖች የሚባል ልክ እንደ አስል ናቸው ማለት ለእያንዳንዱ ፈን መሰረታዊ የሆኑ መልእክቶች አሉ። መሰረታዊ የሆኑ መስአላዎች ወይም ንዑስ ርዕሶች አሉ። እነሱን አንድ ሰው በደንብ ለመያዝ እንዲያመቸው የሚጠቅም አንድ ስልት ነው ማለት ነው። አላ ኩሊ ሐል ይህ እንግዲህ ያው ሰፊ ርዕስ ነው፣ ካለን ሰዓት አንጻር ዝርዝር ውስጥ አንገባበትም እንጂ ምናልባት በሌላ አጋጣሚ ከዑለማዎች ከሰማናቸውና በአንዳንድ አጋጣሚዎች በልምድ ካገኘናቸው ነገሮች በመነሳት ብዙ ለጣሊብ ልዕልም ወይም ዕልምን ለሚፈልግ ሰው መፍትሄ የሚሆኑ እውቀትን አንጻራዊ በሆነ መልኩ በተሻለ መልኩ ለመቅሰም የሚረዱ መንገዶችን መናገር ይቻላል ማለት ነው። አላሁ አዕለም።
ያው ነሲሃ ቲቪ ሐቂቀተን አሁን ከተጀመረ አንድ አመት አካባቢ እየሆነው ነው። በዚህ አንድ አመት ጊዜ በጣም ብዙ ያኒ ብዙ ተደራሽነቱ ሰፍቶ ብዙ ሰዎችን ወደ እውቀት እያመጣ ከተለያዩ የጃህል ጽልመቶች እያወጣ ነው ያለው። ነሲሃ ቲቪ ሐቂቀተን ሰሞኑን ብዙ አይነት የእርዳታ ጥሪ ሲያደርግ ቆይተዋል እና ይህንን በማንሳት ያው ብዙ የተነገሩ ነገሮች ይኖራሉ። ነገር ግን አንድ ነገር ማስገንዘብ ፈልጌያለሁ። ነሲሃ ቲቪ ለየት የሚያደርገው ሁለት ነገሮች አሉ። አንደኛው ለተለያዩ ቋንቋዎች ትኩረት መስጠቱ ነው። እነዚህ ቋንቋዎች በሌላ ቴሌቪዥን ጣቢያዎች ላይ እንግዲህ በማስታወቂያ፣ በተለያዩ የመዝናኛ ፕሮግራሞች የመሳሰሉ የሚያልፉ ጊዜዎችን አይ እኛ ገቢ ማስገኛም አንፈልግም፣ ህብረተሰቡ ነሲሃ ቲቪን ሊደጉም ይገባልና እኛ እነዚህን ሰዓታት ኢንሻአላህ ዒልም ላልደረሳቸው ወገኖች በተለያዩ ቋንቋዎች እናስተምርበታለን የሚል ሀሳብ ነው ያለን። ሁለተኛው ደግሞ እንደዚሁ ማስታወቂያ የሚባለውን ነገር በአጠቃላይ ያው ሙሉ በሙሉ እስላማዊ እውቀትን ለሁሉም ነውና መነሻው ሰዓትን ሙሉ በሙሉ ከመጠቀም አንጻር ወደዛ ወደ ማስታወቂያ ለመግባታችን ነው። በማስታወቂያ ላይ ያው የሚጠቀሱ ብዙ አንዳንድ ሙኻለፋቶች ምናምንም ከመኖራቸው አንጻር ማለት ነው። ስለዚህ ነሲሃ ቲቪን በተቻላቸው አቅም ሰዎች ሊደጉሙ ይገባል ስንል ያው ከሌላ ቲቪ ጣቢያዎች ለየት የሚያደርገው ይሄ ነው። ከዛ ባሻገር ደግሞ ሙሉ ለሙሉ መንሀጀ ሰለፍን የተከተለ የሆነ የመማር ማስተማር ሂደትን በደንብ እያስተዋወቀ ያለ ቴሌቪዥን ጣቢያ ነው። ስለዚህ አሁንም ቢሆን ነሲሃ ቲቪን በመርዳት ሁሉም ሰው በዚህ ዒድ ሸዋልም ሲጾም ኢንሻአላህ ሁሉም የተቻለውን አድርጎ እንዲያልፍ፣ አሻራውን ጥሎ እንዲያልፍ አደራ እንላለን ኢንሻአላህ።
ኢንሻአላህ ይሄ በጣም መልካምና ወሳኝ የሆነ አደራ ነው። ይህን አደራ እንግዲህና ኃላፊነት ማህበረሰቡ እንደሚወጣ ሁሉም ቤተሰብ ሆኖ ከራሱ ወደ ራሱ ራሱ ደጉሞ ከዛ በኋላ ራሱ የሚጠቀምበት የሆነን መድረክ መጠቀም በጣም ወሳኝና አስፈላጊ ነው። አላህ ስብሓነሁ ወተዓላ ኸይሩን ነገር ሁሉ ይምረጥልን። ሁላችንም ጠቃሚም ተጠቃሚም አላህ ስብሓነሁ ወተዓላ ያድርገን። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، وجزاكم الله خيرا وبارك الله فيكم.
فيكم بارك إن شاء الله. جزاك الله خير.
سبحانك اللهم وبحمدك، أشهد أن لا إله.